ባለፈው ሳምንት ሙሉ በሙሉ በሴቶች ብቻ የተመራውን የአየር መንገድ በረራ ያከናወኑ የበረራ ቡድን አባላት እናት ባንክ በትላንትናው ዕለት ሽልማት ሰጣቸው። በኢትዮጵያ አየር መንገድ የ70 ዓመት ታሪክ ስድስተኛዋ ሴት ዋና አብራሪ ካፒቴን አምሳለ ጓሉን ጨምሮ ለ21 የአየር መንገዱ ሰራተኞች ትናንት በሸራተን አዲስ ባንኩ የቁጠባ ሂሳብ ከፍቶ በስጦታ ሰርተፍኬት መልክ አበርክቶላቸዋል። የባንኩ ምክትል ፕሬዚዳንት ወይዘሮ ብርቱካን ገብረግዚ እንደተናገሩት ከሆነ አየር መንገዱ ሴቶችን ለማበረታታት ያዘጋጀውን በሴቶች የተመራ በረራ ባንኩ ተጋብዞ ሸኝቷቸው ነበር። ሴቶቹ ወደ ታይላንድ ባንኮክ የተሳካ በረራ አድርገው በመመለሳቸውም የእንኳን ደህና መጣችሁ ፕሮግራም አዘጋጅቶ ተቀብሏቸዋልም ብሏል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬና ሌሎችም ተጋባዥ እንግዶች በተገኙበት ትላንት በተደረገው የአቀባበል ስነ ስርዓት ወቅት አግኝተን ያነጋገርናት ካፒቴን አምሳለ ጓሉ በአየር መንገዱ ታሪክ ስድስተኛዋ ዋና ሴት አብራሪ መሆኗን ነግራናለች። ረዳት አብራሪዋ የ27 ዓመት ሰላም ተስፋዬና ሌሎች የበረራው አባላት የነበሩ ሴቶች የእንኳን ደህና መጣችሁ አቀባበል ስነ ስርዓት ላይ ተገኝተው እናት ባንክ ያዘጋጀላቸውን የስጦታ ሰርተፍኬት ወስደዋል። ይህ በእንዲህ እንዳለ በስማቸው ስንት ብር እንደገባላቸው የዜና ምንጩ አልጠቀሰም። ዘገባው የሸገር ሬዲዮ ነው።